ልክ ዛሬ በምናከብረው ዕለት የመልአኩ ቅዱስ ሚካኤል በዓል በሚከበርበት ዕለት ደግሞ ራሱን ለውጦ መጣ ይላል። የትምህርታችን መነሻ ምንድን ነው? ይህ ድንቅ አይደለም? ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ምን ይላልና ይለውጣልና ሊፈትናት መጣ ይላል። ሲመጣ ደግሞ ምን መስሎ መጣ? ሴት መነኩሲት መስሎ መጣ ይላል። በዚህ ዕድሜሽ ይህን የመሰለ ውበት ይዘሽ ምንም ሳይጎልብሽ ብዙ ታላላቅ ባለስልጣናት እየተመኙሽ፣ አንቺ ግን ራስሽን መበለት አድርገሽ ትኖሪያለሽ። ይህ አግባብ አይደለም። መጽሐፍ እንዲህ ይላል አላት። ሰው ብቻውን ይኖር ዘንድ መልካም አይደለም ይላል ብሎ መጽሐፍ ቅዱስ እየጠቀሰ ወደ እርሷ መጣ ይላል። ልብ በሉ። መጽሐፍ ቅዱስን የሚጠቅሱ ሁሉ ቅዱሳን አይደሉም። መጽሐፍ ቅዱስን ጠቅሰው የሚያስተምሩ ሁሉ ሰባኪያን አይደሉም።
የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም ይሆናሉ። ወደ ክቡር መምህራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ክልል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መጋቤ ጥበባት ሞላልኝ መርጊያ የሲዳማ ክልል ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ላእከ ወንጌል ደግፌ ማምቦራ ሲዳማ የሐዋሳ ከተማ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መላከ ጽዮን አባ ገብረ መስቀል የዚህ ታላቅ ደብር አስተዳዳሪ፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት የታላቁን መልአክ የቅዱስ ሚካኤልን ዓመታዊ በዓል ለማክበር በአማላጅነቱና በጸሎቱ ተማጽናችሁ በምድር ጸጋና በረከት ዕድሜና ጤና እንዲበዛላችሁ በሰማይ በመልአኩ ቅዱስ ሚካኤል አማላጅነት እግዚአብሔር አምላክ መንግሥተ ሰማያትን እንዲያወርሳችሁ አምናችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝታችሁ እያገለገላችሁና እየዘመራችሁ የምትገኙ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት መዘምራን፣ ምዕመናንና ምዕመናት ሁላችሁም እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት በሰላም ቆያችሁ? በቅዱሳን መላእክት ጠዋት ማታ ዘወትር ቅዱስ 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 የሰራዊት ጌታ እየተባለ የሚመሰገን የአባቶቻችን አምላክ አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ የዛሬ ዓመት በዚህ ቦታ ተገኝተን አምላካችን እግዚአብሔር ሆይ በቸርነትህና በምሕረትህ ለዚህች ቀን እንዳደረስከን ለዓመት እንድታደርሰን እንለምንሃለን። ታላቁ መልአክ ቅዱስ ሚካኤል ሆይ በምልጃህና በጸሎትህ ጠብቀህ የዛሬ ዓመት አምላካችን እግዚአብሔር እንዲያደርሰን እንድትለምንልን እንማጸናሃለን ብለን ለምነን እግዚአብሔር አምላካችን ጸሎታችንን እና ልመናችንን ሰምቶ ለዚች ለከበረች ዕለት ሁላችንም በሰላም ደርሰን ለምስጋና እንድንቆም ስለፈቀደልን ታላቅ የሆነውን አምላካችን እግዚአብሔርን በእልልታ እናመስግነው። በምልጃው ጠብቆ በእግዚአብሔር ቸርነት እንድንደርስ የረዳን መልአኩ ቅዱስ ሚካኤልን እናመስግነው።
ሁልጊዜ በአማላጅነቷ የማትለየን የአምላካችን እናት ድንግል ማርያምንም ምስጋና እናቅርብላት። እንኳን አደረሳችሁ፣ እንኳን ደስ አላችሁ ሁላችሁንም። ይህ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። የሐዋርያው የቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 ላይ ተመዝግቦ የሚገኝ አምላካችን ቅዱስ ቃል በቅዱስ ጳውሎስ አድሮ የተናገረው ቃል ነው። ይህ ቃል ለዛሬው ዕለት የመነጋገሪያ ርዕስ ይሆናል ብዬ በማሰብ ለመነሻ እጠቀመዋለሁ። እግዚአብሔር አምላካችን ከእውነተኞች መላእክት ሐሰተኞች መላእክትን የምንለይበት፣ ከእውነተኞች ሊቃነ ጳጳሳት ሐሰተኞች ጳጳሳትን የምንለይበት፣ ከእውነተኞች መነኮሳት ሐሰተኞች መነኮሳትን የምንለይበት፣ ከእውነተኞች ካህናት አስመሳይ ካህናትን የምንለይበት፣ ከእውነተኞች ምዕመናን አስመሳይ ሐሰተኞች ምዕመናንን የምንለይበት፣ ከእውነተኞች ጻድቃን እውነተኞች ጻድቃንን የምንለይበት፣ ከእውነተኞች ከሐሰተኞች አማልክት እውነተኛውንና ትክክለኛውን አምላካችንን የምንለይበትና የምናውቅበትን ዓይነ ልቡናችንን እንዲያበራልን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ በዚህ ቃል ብፁዕ አባታችን አቡነ ዮሴፍ ጥቂት እንዳስተምር ስላዘዙኝ ጥቂት ለማስተማር እሞክራለሁ። እግዚአብሔር አምላክ በሁላችን ላይ አድሮ መልካም የሆነውን ትምህርት እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይህ ድንቅ አይደለም ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው፣ ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። በየዘመናቱ በየጊዜያቱ እኛም በምንኖርበት ዘመን፣ ሌሎች ክፉዎችም በሚኖሩበት ዘመን ብዙ ራሳቸውን የሚለውጡና ራሳቸውን ቅዱሳን የሚያደርጉ፣ ራሳቸውን እንደ መላእክት የሚቆጥሩ፣ ራሳቸውን እንደ ነቢያት የሚያደርጉ ሐሰተኞች ነቢያት እንዳሉ መጻሕፍት ይናገራሉ። በተለይም ሰይጣን የተባለው ዲያብሎስ መልአክን መምሰል ብቻ ሳይሆን፣ የብርሃን መልአክን መመሳሰል ብቻ ሳይሆን እግዚአብሔር አምላክንም ለመምሰል የሞከረበት ታሪክ እንዳለ ሁላችንም እንረዳለን። ሰይጣን ክብርን ከመሻቱ የተነሳ የተሰጠው ክብር አልበቃው ብሎ ከአምላኩ ከፈጣሪው ጋር ለመተካከል ሲያስብ የተሰጠውን ክብር በመናቅ፣ የተሰጠው ክብር ከክብር በላይ ሆኖ እያለ የተሰጠውን ክብር ባለማወቅና ባለመረዳት እግዚአብሔር አምላክን ለመምሰል እንኳን የሞከረበት ወቅት እንዳለ ሁላችንም የምናውቀው ሐቅ ነው። ምዕመናን፣ እንግዲህ ሰይጣን በመጀመሪያ ደረጃ የብርሃን መልአክን መምሰል አይደለም አምላክ ነኝ ያለበት ዘመንም ነበረ። ቅዱሳን መላእክት በዕለተ እሑድ እንደተፈጠሩ የሥነ ፍጥረት መጻሕፍት ይነግሩናል። ከተፈጠሩት ቅዱሳን መላእክት መካከል ደግሞ የመላእክት ሁሉ አለቃቸው የነበረ ይህ ሰይጣን ተብሎ የተጣለው፣ በአሁኑ ዲያብሎስ የሚባል ስያሜ የተሰጠው፣ በቀድሞ ስሙ ደግሞ ሳጥናኤል የሚባለው መልአክ እንደነበረ ሁላችንም እንረዳለን። ይህ ሳጥናኤል የሚባል መልአክ በዘመኑ በወቅቱ በተፈጠረበት ጊዜ ወደ ላይ ከፍ ብሎ ሲመለከት ከእርሱ በላይ የተቀመጠና በዙፋን ላይ ያለ የሌለ መሆኑን ሲገነዘብ፣ ከእርሱ በታች ዝቅ ብሎ ሲመለከት ደግሞ የተቀመጡ መላእክት ሁሉ ከእርሱ በታች እንደሆኑ ሲረዳ፣ በዚህ ጊዜ ክፉ ሐሳብ በውስጡ መጣበት ይላል። የመጣበት ሐሳብ ምንድን ነው? ከኔ በላይ የማየው ማንም አምላክ አይታይም። ከኔ በታች ያሉ ግን ብዙ እልፍ አእላፋት ወትእልፊተ አእላፋት መላእክት አሉ። ስለዚህ ከነዚህ ሁሉ በላይ ነግሼና ከብሬ የምታይ እኔ ብቻ ነኝ። በዚህ ሰዓት ከዚህ በላይ እንዲያከብሩኝ፣ ከዚህ በላይ ከፍ ከፍ እንዲያደርጉኝ ራሴን አምላክ ማድረግ አለብኝ ብሎ ክፉ ሐሳብ መጣበት ይላል። እግዚአብሔር ከተሰጠን ክብር በላይ እንዳናስብ፣ እግዚአብሔር የሰጠንን ጸጋ በምስጋና ተቀብለን እግዚአብሔር የሰጠኝን ጸጋ አትንፈገኝ ብለን እንድንለምን፣ የሌሎችን ክብር እንዳንመኝ አምላካችን እግዚአብሔር ሁላችንንም ይጠብቀን። በዚህ ሰዓት አነ ፈጠርክዎሙ ለእሉ ፍጡራን፣ በዚህ ያሉትን ፍጡራን በሙሉ የፈጠርኳቸው እኔ ነኝ ብሎ በድፍረት ተናገረ ይላል። በጣም የሚገርም ነው። የፈጠርኳቸው እኔ ነኝ ብሎ በድፍረት በሚናገርበት ሰዓት ብዙዎች ግራ ተጋቡ። የነበሩ መላእክት እንዴት ነው ሁኔታው? በምንመለከተው ሁኔታ ከሱ በላይ የተቀመጠና የነገሰ የለም። በሌላ በኩል ደግሞ መልኩ፣ ቁመናው፣ በአጠቃላይ ያለው ሁኔታ እኛን ይመስላል። ከእኛ የተለየ አይደለም። አምላክ ደግሞ ከእኛ የተለየ ሊሆን ይገባል። ይሄ የምናየው ከእኛ የተለየ አይደለም ብለው ያሰቡና ያመኑ ታላላቅ መላእክት እንደነ ቅዱስ ሚካኤልና እንደነ ቅዱስ ገብርኤል እንደ ሌሎችም ቅዱሳን መላእክት ያሉ በአንድ በኩል ተሰለፉ። በሌላ በኩል ደግሞ እንደሚለውም እንደምናየውም ከእርሱ በላይ የነገሰና በዙፋን ላይ ከሁሉ በላይ ሆኖ የተቀመጠ ማንም የለም። ከሁሉ በላይ የሚቀመጠው ደግሞ ፈጣሪ ቢሆን ነው። ፈጣሪ ቢኖር ኖሮ እናየው ነበረ። መች አለ በዚህ ብለው የሚጠራጠሩና ያመኑ ደግሞ በሌላ ጎን ተሰለፉ። በዚህ ሰዓት ነው እንግዲህ የዲያብሎስ ማንነቱ፣ የሰይጣን ማንነቱ የተገለጠ፣ የእግዚአብሔርም ክብሩ የተገለጠበት በዚህ ሰዓት ነው። በዚህ ሰዓት የነበሩ ታላላቅ መላእክት እንደነ ቅዱስ ሚካኤልና እንደነ ቅዱስ ገብርኤል ያሉት ንቁም በበህላዌነ እስከ ንረክቦ ለአምላክነ እያሉ ቅዱሳን መላእክትን ያበረታቱ ነበረ። እውነተኛውን አምላካችን ከኛ የሚለየውን ረቂቅ የሆነውን አምላካችንን እስከምናየው ድረስ በያለንበት እንጽና እያሉ ሌሎቹን ያስተምሩና ይመክሩ ነበረ። በዚህ ሰዓት እውነተኛው አምላክ በመገለጡ በመታወቁ የዲያብሎስ ውርደቱና ዝቅጠቱ በዚያ ሰዓት ተገልጧል። በዚህም ሰዓት ታላቁ መልአክ ቅዱስ ሚካኤል በእውነት በራእየ ዮሐንስ በምዕራፍ 12 ከቁጥር 7 ላይ ተጽፎ እንደምናየው በእጁም ቁልፉን የያዘ ሰንሰለቱን የያዘ መልአክ ከሰማይ ሲወርድ አየው ተብሎ እንደተጻፈልን በዚህ ሰዓት መልአኩ ቅዱስ ሚካኤል ዲያብሎስን በእሳት ዣንጀር በእሳት ሰንሰለት አስሮ ጎትቶ ወደ ጥልቁ እንዳወረደው ቅዱሳት መጻሕፍት ይናገራሉ። ሁላችሁም ደስ ይበላችሁ፣ የአምላካችን ስሙ የተመሰገነ ይሁን። እንግዲህ ይህንን ለመነሻ ያመጣሁት ሰይጣን አይደለም መልአክን አምላክን መምሰል ይችላል ለማለት እንጂ ይህንን ለመናገር አይደለም። በዋናነት ዛሬ ብዙ የምናከብራቸው ታላላቅ በዓላት አሉ። እነዚህ የሚከበሩ ቅዱሳን በዛሬው ዕለት ብዙ ናቸው። በዛሬው ዕለት ታላቁ ቅዱሱ የተመረጠው እግዚአብሔር ከሞት ያዳነው ባህራን ይከበራል። በሁለተኛ ደረጃ ደግሞ ቅድስት የሆነችው ንጽሕት የሆነችው ክብሯን ጠብቃ ለአምላኳ የታመነችው ቅድስት አፎምያ ትከብራለች። በሌላ በኩል ደግሞ 11 ውቅሮ አብያተ ክርስቲያናትን ያነጸውና የሰራው ታላቁ ንጉሥ ላሊበላ ይከበራል። ሌሎችም ብዙ የሚከብሩ በዓላት አሉ። እነዚህን ምክንያት በማድረግ በተለይም ደግሞ ታላቁ መልአክ ቅዱስ ሚካኤል የተሾመበት ዲያብሎስን ወደ ጥልቁ አውርዶ በዲያብሎስ ወንበር የመላእክት ሁሉ አለቃቸው ሆኖ የተሾመበት ዕለት ነውና ደስ ይበላችሁ ሁላችሁንም። እነዚህን በዓላት ምክንያት በማድረግ እግዚአብሔርን ለማመስገን የታላቁ መልአክ የቅዱስ ሚካኤል የማዳን ድርሻውን ለመመስከርና ለመናገር ዛሬ በዚህ ቦታ ተገኝተናል። ይህንን እንግዲህ ምክንያት በማድረግ ስንገኝ የተገኘንባቸው ምክንያቶች ብዙ መሆናቸውን እናውቃለን ማለት ነው። ከነዚህ መካከል በዛሬው ዕለት ከተደረገው ተአምር፣ እግዚአብሔር አምላክ ካደረገው ድንቅ ሥራ፣ ቅዱስ ሚካኤል ካደረገው ድንቅ ነገር ለእናንተ ጥቂቱን እነግራችሁና ብፁዕ አባታችን ደግሞ የራቀውን አቅርበው የቀረበው የራቀውን አቅርበው የረቀቀውን አጉልተው በሚገባ ያስተምሩናል ማለት ነው። ቅድም እንደነገርኳችሁ ይህ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና የተባለበት ምክንያት ምንድን ነው? ይህ ጥቅስ ለዛሬ ሊጠቀስ የቻለበት ምክንያቱ ምንድን ነው የሚለውን ታሪክ ከዕለቱ ታሪክ ጋር ለማገናዘብ ስለፈለግኩ ነው። ከሦስቱ ታላላቅ በዓላት መካከል የአንዲቷን ቅድስት አፎምያን ታሪክ እነግራችሁና የትምህርቴን መቋጫ አደርጋለሁ ማለት ነው። ከሦስቱ ከባህራን፣ ከቅዱስ ላሊበላ፣ ከቅድስት አፎምያ በዓላት መካከል የቅድስት አፎምያን ታሪክ እንነጋገራለን። ቅድስት አፎምያ ማን ናት? ቅድስት አፎምያ ምን አደረገች? ቅድስት አፎምያ ምን አይነት ሴት ናት? ቅድስት አፎምያን ከሌሎች ሴቶች የሚለያትና በቤተ ክርስቲያን እንድትከብር የሚያደርጋት የሰራችው መልካም ስራ ምንድን ነው የሚለውን ነው የምንነጋገረው። ቅድስት አፎምያ ባለቤቷ አስተራኒቆስ ይባላል። አስተራኒቆስ የሚባለው ባለቤቷና እርሷ በየወሩ የታላቁን መልአክ የቅዱስ ሚካኤልን በዓል የሚያከብሩ፣ ዝክሩን የሚዘክሩ፣ የሚያስቀድሱ፣ የሚያስወድሱ፣ በእርሱ ስም የተራቡትን የሚያበሉና የሚያጠጡ፣ ለነዳያን የሚመጸውቱ ደጋግ ሰዎች ናቸው። ሁለቱ ባልና ሚስቶች አስተራኒቆስና ቅድስት አፎምያ በገድላቸው ላይ ታሪካቸው ተመዝግቦ እንደምናገኘው እነዚህ ታላላቅ ሰዎች እንደነ አብርሃምና እንደነ ሳራ፣ እንደነ ያዕቆብና እንደነ ርብቃ፣ እንደ ሌሎችም ቅዱሳን አባቶችና እናቶች በፍቅር ተከባብረው ጌታዬ እመቤቴ እየተባባሉ የሚኖሩ የፍቅር ባልና ሚስቶች ናቸው።
እንደ ዘመኑ ዛሬ ተጋብተው በወርና በ2 ወር የሚፋቱ አይደሉም። እስከ መጨረሻው ድረስ በሞት እስኪለዩ ድረስ ላይለያዩ በእግዚአብሔር ቤት ቃል የገቡ እውነተኞች ጻድቃን ናቸው። እነዚህ ቅዱሳን በእንዲህ አይነት መልካም ስራ ሲኖሩ በምድር ላይ የሚኖር ሰው ወረፋው እንደደረሰውና እንደተጠራበት ጊዜ ወደ አምላኩ ይወሰዳልና ከቅድስት አፎሚያ በፊት የበዓሏ ዕረፍት ሆነ። ባለቤቷ አረፈ ማለት ነው አስተራኒቆስ። በዚህን ሰዓት ቤቱን የምትመራ ራሷንም የምትመራ እንደገና ያለመዱትን የቅዱስ ሚካኤልን ዝክር የምታስቀጥል አፎሚያ ነች። አፎሚያ ገና ባለቤቷ ከመሞቱ በፊት አደራ ብሏት አርፏል። እመቤቴ ሆይ የምወድሽ ባለቤቴ፣ እኔ ከአንቺ በሞት እየተለየው ነው። እግዚአብሔር ወደ ፈቀደልኝ ቦታ እየሄድኩኝ ነው። ነገር ግን አንቺ ወደ እኔ እስከምትመጪ ድረስ በዚህ ምድር ላይ ስትኖሪ በሃይማኖትሽ ጽኚ፣ በርቺ፣ በፈተና እየጸናሽ የቅዱስ ሚካኤልን አማላጅነት እየተማመንሽ ጸሎቱ እንዲረዳሽ ሁልጊዜ በፊቱ ቆመሽ በስዕሉ ፊት ቆመሽ እየጸለይሽ እግዚአብሔርን ለምኚው። እግዚአብሔር የለመንሽውን ሁሉ ያደርግልሻል። ስለዚህ ያለመድነውን የቅዱስ ሚካኤልን ዝክርን በየወሩ እንዳታቋርጪ፣ ለነዳያን የምንመጸውተውንም ምጽዋት እንደዚሁ፣ በአጠቃላይ መልካም ስራዎችን ሁሉ እየሰራሽ እስከ ዕለተ ዕረፍትሽ ድረስ እንድትኖሪ አደራ ልሻለሁ ብሎ በጥሩ ሰሌዳ የተጻፈ የተሳለ ስዕል የቅዱስ ሚካኤልን ስዕል ሰጥቶ ሁልጊዜም በሚጨንቅሽና በመከራሽ ጊዜ ረዳት ያጣሽ በሚመስልሽ ጊዜ ረዳት ዘመድ፣ ወንድም፣ እህት ሆኖ የሚጠብቅሽ እርሱ ነውና በእርሱ ፊት ቆመሽ እግዚአብሔርን ለምኝ ብሎ ስዕሉን ሰጥቷት አረፈ ይላል። በእውነት እንዲህ አይነት ባል፣ እንዲህ አይነት የተቀደሰ በምስጋና ያጌጠ በበጎ ምግባር ያጌጠ ባል ለሁላችሁ ሚስጣችሁ፣ በዚያ ያላችሁ ሴቶች ለሁላ አሜን በሉ። ለሁላችሁ ሚስጣችሁ። አይ እናንተ ወደ ሀብቷ ነው። አሁን ይኸውላችሁ በዚህ ምድር ላይ ስንኖር የማይጠፋ ነገር ሰጥቶን የሚያልፍ ሰው ነው ሰው ሊባል የሚችለውና ልናከብረው ልንወደው የሚቻለው የማያልፍ ስጦታ የሚሰጥ ሰው ነው። ይሄ የቅዱስ ሚካኤል ስዕል ከወርቅ በላይ ነው፣ ከሀብት በላይ ነው፣ ከዕንቁ ከአልማዝ በላይ ነው፣ ከማንኛውም ጥሪት በላይ ነው። ይህንን ነው አደራ ብሎ ሰጥቷት ያረፈው። ቅድስት አፎሚያም የባለቤቷን ቃል ሰምታ የቅዱስ ሚካኤልን ስዕል በግድግዳዋ ላይ ሰቅላ ጠዋት ማታ መብራት እያበራች እየጸለየች የበዓሉንም መታሰቢያ በየወሩ እያደረገች ለነዳያን እየመጸወተች ዝክሩን እየዘከረች በዕለቱ ቅዳሴ እያስቀደሰች ንጽሕናዋን ቅድስናዋን ጠብቃ መኖር ጀመረች ይላል። በዚህን ሰዓት እንግዲህ ሰይጣን ወደ እርሷ ሊፈትናት መጣ ይላል። ሰይጣን ወደ እርሷ ሊፈትናት መጣ። በየትኛውም ሰዓት ብንሆን መልካም ስራ ስንሰራ፣ የተሻለ ስራ ስንሰራ ሰይጣን ሊፈትነን ይመጣል። ሁላችንንም ከሰይጣን ፈተና ይሰውረን። ሊፈትናት መጣ ይላል። ሲመጣ ደግሞ ምን መስሎ መጣ? ሴት መነኩሲት መስሎ መጣ ይላል። ምን መስሎ መጣ? ምን መስሎ መጣ? ሴት መነኩሲት፣ ሴት መነኩሴ ማለት መነኩሲት መስሎ መጣ ይላል። ሌሎችን አስከትሎ ሴት መነኩሲት መስሎ ወደ እርሷ መጣ እና ወደ እርሷ ከመጣ በኋላ ሰላም ላንቺ ይሁን ቅድስት አፎምያ። ሰይጣን እንደዚህ ነው። ሰላምታ እየሰጠ ራሱን ዝቅ ያደረገ መስሎ ነው የሚቀርበው።
ሰላም ላንቺ ይሁን አላት። አንቺ የተባረክሽ ሴት፣ አንቺ ቁመናሽ መልክሽ የሚያምር ሴት፣ በውዳሴ ከንቱ ነው የሚመጣ። አሁን ብዙዎቻችን የምንሸወድ በዚህ ነው። ብዙ ሰዎች መጀመሪያ ምስጋና ሲቀርብላቸው ነው የሚሸወዱ። ከንቱ ውዳሴ ማለት ነው። የእውነት ምስጋና አይደለም። ከንቱ ውዳሴ የሚባል ነገር አለ። ከንቱ ምስጋና ማለት ነው። ስለዚህ እያመሰገናት መጣ። አንቺ ገና ብዙ ዘመን መኖር የምትችይ፣ ደም ግባትሽ ያማረ፣ ገና ወጣት፣ መውለድ ዘር መተካት የምትችይ ሴት ነሽ። ነገር ግን በዚህ ዕድሜሽ ይህን የመሰለ ውበት ይዘሽ ምንም ሳይጎልብሽ ብዙ ታላላቅ ባለስልጣናት እየተመኙሽ፣ አንቺ ግን ራስሽን መበለት አድርገሽ ትኖሪያለሽ። ይህ አግባብ አይደለም። መጽሐፍ እንዲህ ይላል አላት። ሰው ብቻውን ይኖር ዘንድ መልካም አይደለም ይላል ብሎ መጽሐፍ ቅዱስ እየጠቀሰ ወደ እርሷ መጣ ይላል። ልብ በሉ። መጽሐፍ ቅዱስን የሚጠቅሱ ሁሉ ቅዱሳን አይደሉም። መጽሐፍ ቅዱስን ጠቅሰው የሚያስተምሩ ሁሉ ሰባኪያን አይደሉም። መጽሐፍ ቅዱስ በራሱ ትርጉም ሲሄድ እንጂ ትርጉሙ ከተጣመመ ወደ ገደል ይዞ ይገባል። ስለዚህ ጥቅሱ ትክክል ነው። ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው እውነት ነው። ሁላችንም የምናውቀው በመጽሐፍ ቅዱስ ተመዝግቦ የሚገኝ ቃል ነው። ነገር ግን ይህንን ሲነግራት እርሷ ግን ምን አለችው? አይ አለች፣ መጽሐፍ ቅዱስ እንዲህ ይላል ቢባልም ነገር ግን እኔና ባለቤቴ እስከ መጨረሻው ድረስ ላንለያይ ቃል ኪዳን ገብተናል። እርሱ ቀድሞኝ ቢሞት ላላገባ፣ እኔ ቀድሜው ብሞት እርሱ ላያገባ፣ እስከ መጨረሻው ቃላችንን ጠብቀን ልንኖር ቃል ገብተናል። በዚያውስ ላይ እርግብና መንጢጦች እንኳን፣ እነዚህ እንስሳት እንኳን፣ አዕዋፋት እንኳን ባሎቻቸው ሲሞቱባቸው ሳያገቡ ይኖሩ የለምን? እንኳን እኔ በእግዚአብሔር አምሳል የተፈጠርኩት ሰው አይሆንም፣ ይህ ትክክል አይደለም አለችው። ወተወታት፣ ብዙ ነገር አላት። መጨረሻ ላይ ግን ምን አለችው? አስኬማከኒ ሠናይ ወቃልከኒ እኩይ አለችው። ያደረግከው ቆብ መልካም ነው፣ ነገር ግን የምትናገረው ቃል ደግሞ ትክክል አይደለም። አንተ አስመሳይ መነኩሴ ሳትሆን አትቀርም። ራስህን ለውጠህ የመጣ ሳትሆን አትቀርም። ትክክለኛ ከሆንክ እውነት አሁን በቅዱስ ሚካኤል ፊት ሰግደህ ትማጸናለህ ብላ በግድግዳዋ ላይ የሰቀለችውን ባሏ አስተራኒቆስ የሰጣትን የመልአኩ ቅዱስ ሚካኤልን ስዕል ይዛ ወደ በር ስትወጣ ወዲያውኑ እየጮኸ እየፎከረ፣ ቆይ ዛሬ አልተሳካልኝም፣ በዓመቱ ቅዱስ ሚካኤል በሚከብርበት ሰዓት ያን ጊዜ አገኝሻለሁ ብሎ የዚያን ጊዜ በሮ ከእሷ ላይ ጠፋ ይላል። እግዚአብሔር አምላካችን ከእንዲህ አይነት መሰናክል ሁላችንንም ይጠብቀን። አያችሁ፣ ትልቁ ነገር እንግዲህ መጨረሻ ላይ ማሸነፍ ያስፈልጋል ማለት ነው። በሌላ ጊዜ ምን ሆነ? ልክ ዛሬ በምናከብረው ዕለት የመልአኩ ቅዱስ ሚካኤል በዓል በሚከበርበት ዕለት ደግሞ ራሱን ለውጦ መጣ ይላል። የትምህርታችን መነሻ ምንድን ነው? ይህ ድንቅ አይደለም? ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ምን ይላልና? ይለውጣልና። ራሱን ለውጦ የብርሃን ዘንግ ይዞ የብርሃን ካባ የብርሃን የወርቅ ላንቃ ለብሶ ወደ አፎምያ መጣ። ቅዱስ ሚካኤልን መስሎ ማለት ነው። ቅድም ሰምታችኋል። መጀመሪያ ላይ አምላክን መስሎ ነበር፣ አልሆነም፣ ተዋርዷል። አሁን ደግሞ ቅዱስ ሚካኤልን መልአክን መስሎ መጣ ይላል። ወደ እርሷ መጣና ምን አላት? ሰላም ለኪ አፎምያ፣ በእውነቱ አንቺ የዛሬ ዓመት የመጣውን ሰይጣን በእኔ ስዕል ድል የነሳሽው፣ በእኔ ስዕል ያባረርሽውና እምነትሽን ጠብቀሽ የቆየሽ የታመንሽ ሴት አፎምያ ሆይ ሰላም ላንቺ ይሁን አላት። እኔ ያኔ ቅዱስ ሚካኤል በዕለተ ክብሩ ለእግዚአብሔር ምስጋና ሊያቀርብ ይሄዳል፣ መጥቻ አስትሻለሁ ሲልሽ ሰምቼ ቀድሜ መጣሁልሽ ላድንሽ አላት። በጣም የሚገርም ረቂቅ የሆነ የማሳሳቻ ዘዴ ተጠቅሞ ደግሞ በሌላ መልኩ መጣባት ይላል። ዘመናችንም እንደዚህ ነው ምዕመናን፣ በተለያየ መልኩ በተለያየ መንገድ የተለያዩ ዘዴዎችንና ፍልስፍናዎችን እየያዙ የሚመጡ ብዙ ሐሰተኞች ነቢያት፣ ብዙ መነኮሳት ባይታውያን፣ ብዙ ሰባኪያን፣ ብዙ ዘማሪያን ምኑ ተነግሮ ያልቃል። በአጠቃላይ ብዙዎቹ በማስመሰል እየመጡ የሚያሰናክሉን ከዚህ ከሰይጣን ስራ ተነስተው ነው። ከመሰናክል ሁላችንን የሚጠብቀን። አሁን መጣና እንደዚህ አላት። በዚህ ሰዓት ምን አለች አፎምያ? እንዴ እውነትም ሳይህ የያዝከው ዘንግ የወርቅ ዘንግ የመላእክትን ዘንግ ይመስላል፣ ነገር ግን መስቀል የለበትም። መላእክት የሚይዙት ዘንግ በላዩ ላይ በጫፉ ላይ ትምህርተ መስቀል አለበት አለችው። በዚህን ጊዜ አንዳንድ ጊዜ እንደዚህ አንይዝም አለ ይባላል። በዚህ ሰዓት ምን ሆነ? ቅዱስ ሚካኤል በዚህ ሰዓት አዎ በዚህ ሰዓት እውነተኛ መልአክ ከሆንክ የቅዱስ ሚካኤልን ስዕል ተሳለመው ብላ ስዕሉን አወጣችበት ይላል። ወዲያውኑ እንደ ጉም ተኖ እንደ ጢስ በኖ ከመካከሉ አጠፋ ይላል። እግዚአብሔር አምላካችን ከመካከላችን ርኩስ መንፈስን ያጥፋልን። ታቦተ ሕጉ እየወጣ ስለሆነ ይቆየን። እንግዲህ የቀረውን ኋላ እንማራለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለአፎምያ የደረሰ መልአክ ለሁላችንም ይድረስልን። ወስብሐት ለእግዚአብሔር።